ሰላም ጤና ይስጥልኝ። እንደምን አርፍዳችኋል? ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ዝግጅት ተከታታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። የመጀመሪያው መርሃ ግብር በቀሲስ መዝገቡ የተዘጋጀ የምስራቅና የምዕራብ አብያተ ክርስቲያናት የትንሣኤ በዓልን እንዴት በተለያየ ሁኔታ ሊያከብሩ እንደቻሉ በቅድስት ሥላሴ ዩኒቨርሲቲ መምህር ከሆኑት ከመምህር መኮንን ጋር ያደረጉትን ውይይት ወደ እናንተ እናደርሳለን። መዝሙራት ይኖሩናል። እነርሱም ጊዜያቸውን ጠብቀው ለአየር ይበቃሉ። እንዲሁም ዝማሜ፣ ከዚያም በተጨማሪ ደግሞ በአብይ ጾምና በሰሞነ ሕማማት የተለያዩ ትንታኔዎችን በማዘጋጀት ወደኛ ሲያቀርቡ የነበሩት መጋቤ ብሉይ ተውቦ አዘዘ ስለ ትንሣኤ በዓል ከሊቃውንተ ቤተ ክርስቲያን ጋር ያደረጉትን ውይይት ወደ እናንተ የሚያደርሱ ነው የሚሆነው። በዓሉ የሰላም፣ የጤና፣ የፍቅር፣ የበረከት እንዲሆንላችሁ እንመኛለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ስርጭት ጋር እስከ መጨረሻው አብራችሁን ቆዩ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት ድርጅት አገልግሎት ነው።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በዛሬው ዕለት እውቀታቸውን ለእኛ ሊያካፍሉ በቦታው ተገኝተው የሚያሳትፉን መምህራን አሉ። ከእኛ ጋር እንድትቆዩ እየጋበዝን በቅድሚያ እንግዶቼ ራሳቸውን ያስተዋውቃሉ። መምህር ከእርስዎ እጀምራለሁ።
መምህር ዘርአ ዳዊት ፍስሐ እባላለሁ። የድጓና የዝማሬ መዋሥዕት የሐዲስ ኪዳን ትርጓሜ መምህር ነኝ።
እሺ።
መጋቤ ብሉይ አእምሮ ዘውዴ እባላለሁ።
እሺ።
መምህር መዝገቡ ጸጋዬ የድጓ መምህርና ከኢትዮጵያ ተዋሕዶ ክርስቲያን ቅድስት ሥላሴ ካቴድራል መደበኛ አገልጋይ።
እግዚአብሔር ይስጥልን እንግዶቻችን፣ ጥሪያችን አክብራችሁ ስለተገኛችሁ በድጋሚ እያመሰገንኩኝ ዛሬ እንግዲህ ለአድማጭ ተመልካቾቻችን እውቀታችሁን የምታካፍሉት የትንሣኤን በዓል ምክንያት በማድረግ ኢትዮጵያዊ ሊቅ ቅዱስ ያሬድ በዚህ ትንሣኤን አስመልክቶ ከደረሰው ድርሰት መነሻ እያደረግን በብሉይ ኪዳን በአዲስ ኪዳን ሊቃውንት ምን ብለውታል፣ ስለ ነገረ ትንሣኤው በተለያየ ቦታ ምን ተብሏል የሚለውን ከቅዱስ ያሬድ ጋርም እያዛመርን የምንከታተልበት መርሃ ግብር ነውና መምህር መዝገቡ በመጀመሪያ የቅዱስ ያሬድ ሥርዓተ ማሕሌቱ የሚገለገልበት መዝሙር በጣዕመ ዜማ ያሰሙንና ሊቃውንቱ መምህራን ደግሞ እንዲሁ ትርጉሙንና ምስጢሩን ያሰሙናል። ወደ እርስዎ።
ሃሌ ሉያ ይትፌሣሕ ሰማይ ወትትሐሠይ ምድር ወይንፍሑ ቀርነ መሠረታተ ሕምዝ ወይወውዑ አድባር ወአውግር ወኵሉ ዕፀ ፍስሐ በሰማያት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ።
እሺ፣ ቃለ ሕይወት ያሰማልን መምህር። መጋቤ ብሉይ አእምሮ፣ እንግዲህ በመዝሙሩ በያሬዳዊ ጣዕመ ዜማ እንደሰማነው ይትፌሳህ ሰማይ ወትትሐሰይ ምድር ብሎ ነው የጀመረውና በዚህ በወርሃ ትንሣኤ ወይም በትንሣኤ ዕለት ሰማይ ይደሰታል፣ ምድርም ትደሰታለች ይላል እና የሰማይና የምድር መደሰት ምንድን ነው? ይህን ከወንጌሉ ጋር አዛምደው ይተርጉሙልን።
እንግዲህ ቅዱስ ያሬድ ድርሰቱን የወሰደው ከነቢዩ ኢሳይያስ ቃል ነው። ለዚህ ደግሞ የማቴዎስ ወንጌል ምዕራፍ 28 ቁጥር 1ን ጀምረን እንደ መነሻነት ብንጠቀመው ቅዱስ ያሬድም ቅዱስ ማቴዎስም አስቀድሞ በብሉይ ኪዳን የነበረው ነቢዩ ኢሳይያስም በመንፈስ ቅዱስ ተቃኝተው ተባብረው የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢት፣ ቅዱስ ያሬድ ደግሞ በዜማ፣ ቅዱስ ማቴዎስ ደግሞ ጌታ ያስተማረውን ትምህርት በመመዝገብ ሁሉም ይተባበሩበታል። ትትፌሳህ ሰማይ ወትትሐሰይ ምድር ሲል እንግዲህ ሰማይ ብሎ ሰማያውያን መላእክትን፣ ምድር ደግሞ የሰው ልጆችን ነው የሚያመለክተው። የሰማይና የምድርን ደስታ ከገለጸ በኋላ የእጽዋትን ደስታ ይገልጻል። ወይወውዑ አድባር ወአውግር ይልና ደግሞ ተራሮችና ኮረብቶች፣ እጽዋቶቹን ካለ በኋላ ተራሮችና ኮረብቶች፣ እንደገና ደግሞ በሰማይ ደግሞ ዛሬ በሰማይ ታላቅ ደስታ ይሆናል፣ ምድር ደግሞ በክርስቶስ ደም ታጥባ ፋሲካን ታደርጋለች፣ ደስታን ታደርጋለች ብሎ ይናገራል። ባጭሩ ይህንን ለማየት የጌታ ትንሣኤ እጽዋትም ሰማያውያን መላእክት፣ ምድራውያን ደቂቀ አዳም፣ እጽዋት፣ አይባን ሁሉም የሚያከብሩት በዓል ነው። በአጭሩ ለማሳየት ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ሰዎች ብቻ አይደሉም የጌታ ልደት ያከበሩት። አህዮች በስትንፋሳቸው፣ ላሞች በስትንፋሳቸው፣ ውሃዎች የተለያየ በመለወጥ ቅዱስ ያሬድም እንዳለ ወማየ ባሕርኒ ኮነት ሐሊበ፣ ውሃው ወይም ደግሞ ባህሩ ወተት ሆነች እያለ እንደሚለው የስቅለት ዕለትም ስንመጣ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓል ቅዱስ ያሬድም እንደዘመረው ሰዎችም እጽዋትም መላእክትም ያከብሩታል። ለምን ከተባለ አምላካችን እግዚአብሔር የሁሉም ጌታ የሁሉም ፈጣሪ ስለሆነ ይህንን ያመለክታል። አሁን ሁሉም ተባብረው እንደሚሉት ዋናው ምስጢሩ ግን ምንድን ነው ከተባለ ይትፌሳህ ሰማይ ወትትሐሰይ ምድር። እንግዲህ ሰማይን በወንድ አንቀጽ ምድርን ደግሞ በሴት አንቀጽ አድርጎ ሲናገር ሰማያውያን መላእክትና ምድራውያን ደቂቀ አዳም በክርስቶስ ትንሣኤ አንድ መሆናቸውን አብረው መዘመራቸውን ያመለክታል። እርቅ መፈጸሙን ያመለክታል። ወንጌላዊ ቅዱስ ማቴዎስ ይህንን ሐሳብ ወስዶ ይተረጉመዋል። ሰማያውያን መላእክት፣ ሴቶቹ ጨለማው ሳይበግራቸው የክርስቶስን መቃብሩን ለማየት እንደመጡ ይናገራል ቅዱስ ማቴዎስ ሲጽፍ። ወሰርከ ሰንበት ለጸቢሐ እሑድ መጽአት ማርያም መግደላዊት ወካልእታሂ ማርያም ይርአያ መቃብሮ። ለቅዳሜ ማታ ለእሑድ አጥቢያ ማርያም መግደላዊትና ሌሎቹ ማርያም የጌታን መቃብር ሊያዩ መጡ። የእግዚአብሔር መልአክ ደግሞ ድንጋዩን ከመቃብሩ ላይ አንስቶ ተቀምጦ ነበረ ይልና ሴቶቹ ሲመጡ ፈርተው ደንግጠው ነበረ። አንትንሰ አንስት ኢትፍርሃ እስመ አአምር ከመ ኢየሱስሃ ዘተሰቅለ ተኀሥሣ፣ እናንተስ አትፍሩ፣ የተሰቀለው ኢየሱስን እንደምትሹ አውቃለሁ ብሎ ሴቶቹን ያበረታታቸዋል፣ ያጽናናቸዋል። ድንጋዩን ከመቃብሩ ላይ ያነሳት የእግዚአብሔር መልአክ ነው። ክርስቶስ ከመቃብር ሲነሳ ድንጋይ አንሱልኝ፣ መግነዝ ፍቱልኝ አላለም። በሕቱም መቃብር ነው የተነሳው። መልአኩ ድንጋዩን አንስቶ የተቀመጠባት ለምንድን ነው ከተባለ ሴቶቹ መቃብሩን ሲያዩ ባዶ መሆኑን ያዩ ዘንድ አንስቶ ለማሳየት ነው፣ ለማስጎብኘት ነው። ባዶ መሆኑን፣ ክርስቶስ መቃብር ውስጥ አለመኖሩን፣ መነሳቱን፣ እናውም ሕያውን ከሙታን መካከል ለምን ትፈልጉታላችሁ ብሎ እንዳስነሳ ቅዱስ ያሬድም ወንጌላዊ ቅዱስ ማቴዎስም እንዳለው ሁሉም ተባብረው በሰማይም በሰማያውያን መላእክት መሆናቸውን ቅዱስ ማቴዎስ ገልጿቸዋል። ምድር ያላቸው ደግሞ ምድርን የሚወክሉ ደግሞ ምድራውያን ቅዱሳት አንስት ሐዋርያት መሆናቸውን ደግሞ እንደዚህ አድርጓል። ስለዚህ ምድርም ታጥባ ደስታን ታደርጋለች ማለት ግን አባ ጊዮርጊስ ዘጋስጫ ይህ ተረጉመዋል። አዳም በተረገመ ጊዜ ምድር እሾህ አሜከላ በቀለባት። እሾህ አሜከላ የተባለው ደግሞ ኃጢአት ነው። ፍትወታት፣ እኩያት ኃጣው በአዳም ሰውነት ላይ ነግሰው ነበረ። እነዚያ እርግማን በሰው ልጆች ላይ ነግሰው ነበረ። ክርስቶስ ግን አዳም ወደዚህ ምድር ሲመጣ ላቡ ወዙ እየፈሰሰ መከራ እየተቀበለ በዚህ ምድር ላይ ፍዳ እየተቀበለ እንዲኖር ተረግሞ ነበረ። ያ እርግማን በአዳም አካል ላይ በአዳም ሰውነት ላይ የበቀለው ኃጢአት በክርስቶስ ክዕወተ ደም ነው የሚለው። የአዳምን ከአዳም እና ከሔዋን ከተወለደች ከእመቤታችን የተወለደው ኢየሱስ ክርስቶስ ደሙን አፍሶ የተረገመችዋን ምድር እስከሚያጥባት ድረስ የአዳም መርገም አልተወገደም ነበረ። ክርስቶስ ደሙን አፍሶ ምድርን አጠባት ይላል። ምድር የተባለ የሰው ልጆች ሰውነት ነው። የሰው ልጆች ሰውነት ደግሞ እሾህ፣ አሜከላ፣ ኃጢአት፣ መርገም ጥንተ አብሶ በቅሎበት ነበረ። ያን እንዳጠበው ወምድር ትገብር ፋሲካ ታጥባ በደመ ክርስቶስ ታጥባ ነጽታ ጸድታ በዓለ ፋሲካን ታከብራለች የሚለው ክርስቶስ የእኛን አካል አጥቦ አንጽቶ ደሙን አፍሶ ምድርን ቀድሶ እንዳዳነን ወይም ደግሞ ከባሕርይ አባቱ እንዳስታረቀን ለማጠየቅ ቅዱስ ያሬድም ወንጌላዊ ቅዱስ ማቴዎስም ሌሎቹም ሊቃውንት የጌታን ትንሣኤ የደስታ ቀን ብለው የመጨረሻው ቀን ብለው የሚገልጹበት ምክንያት ይህ ነው። ሰማይ ደስ ይላታል ሲል የሰማይ ቤት ተዘግቶብን ነበረ። መከፈቱን እኛ ወደ ሰማይ መግባታችን እኛ ከመላእክት ጋር መሆናችን ነው። ትንሣኤ ከመላእክት ጋር አንድ የምንሆንበት ነው። ሰዎቹ ሙተው ከተነሱ በኋላ አመሰ ያዩ ምውታን ኢያወስቦ ኢይትዋሰቡ አላ ከመ መላእክተ እግዚአብሔር ይከውኑ። ሰዎቹ ሙተው ከተነሱ በኋላ እንደ መላእክት ይሆናሉ ማለት ነው። የክርስቶስ ትንሣኤ የእኛ ትንሣኤ ነውና ከመላእክት ጋራ ከመላእክት ወገን በአዳም ኃጢአት ምክንያት ተለይተን ስለነበረ ወደ መላእክት በክርስቶስ ትንሣኤ ወደ የመላእክት ወገንተኛ መሆናችንን ወደ ቀደመ ስፍራችን መመለሳችንን ሲያመለክት ታጽበን ነጥተን ከመላእክት ጋር እኩል መሆናችንን ሲያመለክት ቅዱስ ያሬድም ወንጌላዊ ማቴዎስም ተባብረው የደስታ ቀን መሆኑን ይዘምራሉ ማለት ነው።
እሺ መምህር ዘራ ዳዊት የሚጨምሩበት ከዚህ ከመዝሙሩ በተነሳ ከሊቃውንቱ ከወንጌሉ ይጨምሩበት።
ሃሌሉያ ሲል መጀመሪያ እምቅድመ ዓለም የነበረ በማእከለ ዓለም ያለ ዓለምን አሳልፎ የሚኖር ሲል ነው። ይህ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ቅድመ ዓለም ነበረ፣ በማእከለ ዓለም አለ፣ ወደፊትም ደግሞ ዓለምን አሳልፎ ይኖራል። ስለዚህ እርሱ በዚህ ዓለም ሁሉ ነገርን ከፈጸመ በኋላ ተሰቅሎ ደሙን አፍሶ ዓለምን ፈውሷል፣ ዓለምን አድኗል። በዚህ ስለ ዳነ ነው ዓለም እንግዲህ ደስታ የሚያደርግ ማለት ነው። ራእየ ዮሐንስ ምዕራፍ 12 ቁጥር 12 ላይ ይትፌስሑ ሰማያት ወእለ ይነብሩ ውስቴቶን ይላል። ሰማያት ይደሰቱ፣ በሰማያት ውስጥም ያሉ ይደሰቱ ይላል። ይህ ሲል ሰማያት የሚደሰቱ ነው ብቻ አይደለም። የኔታ እንዳሉት በሰማይ ያሉ ቅዱሳን መላእክት ይደሰቱ፣ በምድር ያሉ ደቂቀ አዳም ይደሰቱ ሲል ነው። የምንደሰተውም ስለ ዳነ ነው፣ ድነትን ስላገኘ ነው። ድነቱ ደግሞ ብዙ ጊዜ በሕመም በደዌ የቆየ ዓለም ነው ዓለማችን። ስለዚህ ያ ድነት ስለተፈጸመ ደስታ ይገባቸዋል ሲል ቅዱስ ያሬድ ተናግሮታል። ወይወው አድባር ወአውግር፣ አድባር ብሎ ነገስታትን ነው። አውግር ብሎ ደግሞ ኮረብታዎች ብሎ መኳንንቱን መሳፍንቱን፣ ሁላችሁም ተደሰቱ አለ። ታጺባ በደመ ክርስቶስ ሲል ደግሞ ምድር ለጣዖት በሚሰወው መስዋዕት ደሙ እየፈሰሰ ምድር አልጸዳችም ነበረ፣ ቆሻ ነበር ማለት ይቻላል። እንደገና ደግሞ ሰማይም ደግሞ ለጣዖት በሚጤሰው ጢስ ቆሽሾ ነበር። ነገር ግን ከዚህ የጸዳችው በክርስቶስ ደም ነው ዓለም። ይህንን ጨምሮ ነው ታጺባ በደመ ክርስቶስ ያለው።
አድማጭ ተመልካቾቻችን፣ ይህ የትንሣኤን በዓል ምክንያት በማድረግ ያዘጋጀነው ልዩ ዝግጅት ነው። እግዚአብሔር አምላካችን ወዶና ፈቅዶ የጨለመውን ዓለምና ዘመን አሳልፎ ለብርሃነ ትንሣኤው እንኳን በሰላምና በጤና አደረሰና አደረሳችሁ እያልን ከእኛ ጋር እንድትቆዩ ግብዣችን ነው። ካፍታ በኋላ እንመለሳለን። የተከበራችሁ ተመልካቾቻችን ተመልሰን መጥተናል። እየተወያየን ያለነው ስለ በዓለ ትንሣኤ ነው። ቅዱስ ያሬድ ምን ብለዋል? በበዓለ ትንሣኤው በወንጌላቱ በብሉያቱ እንዴት ተጽፏል? ሊቃውንቱ እንዴት አመስጥረውታል? የሚለውን እየተወያየን ነው። ከኛ ጋር ስለሆናችሁ እጅጉን እያመሰገን አብራችሁ እንድትቆዩ ግብዣችን ነው። መምህር መዝገቡ የዕለቱን እዝል እንዲያሰሙን በትህትና ጠይቃለሁ።
ሃሌሉያ ዘቀደመ ተፈጥሮ ይቀድም አእምሮ ዘቀደመ መዊተ ይቀድም ተንስኦ አቡሁ አንስኦ ለወልዱ እሙታን ወወሃቦ ስመ ዘየአቢ እምኩሉ።
ቃለ ሕይወት ያሰማልን። የኔታ ዘራ ዳዊት ይህን እዝሉን ዘቀደመ ተንስኦ ይላልና ከዚህ ከእዝሉ በመነሳት እንዲሁ ከወንጌሉም ከሌሎም ከነቢያቱም ከሊቃውንቱም እያጣቀሱ ትርጉሙና ምስጢሩን ለአድማጭ ተመልካቾቻችን እንዲያብራሩልን በትህትና ጠይቃለሁ።
ዘቀደመ ተፈጥሮ ያቀድም አእምሮ። ዓለም ከመፈጠሩ አስቀድሞ አዳምም ከመፈጠሩ አስቀድሞ ያውቅ ነበረ። እግዚአብሔር ወልድ ሁሉ ከመደረጉ አስቀድሞ ያውቃል። እምቅድመ ይፍጥሮ ለአዳም የአምር ግብሮ ዘቀደመ መዊተ ይቀድም ተንስኦ። ከመሞቱ አስቀድሞ ትንሳኤውን ያውቅ ነበር። ትንሳኤውን በነቢያት በሐዋርያት በነቢያት ይቅርታ አናግሯል፣ ራሱን ማስተምሯል። ስለዚህ ይህንን ያውቅ ነበር ነው የሚለው። ማንም አስቀድሞ ከመደረጉ በፊት ሁሉን ነገር ያውቃል እግዚአብሔር። ዘቀደመ መዊተ ይቀድም ተንስኦ ብሎ ያለው ዘር አቡሁ አንስኦ ለወልዱ እሙታን። አሁን አብ አነሳው ከሙታን አስለይቶ አይደለም፣ ፈቃዳቸውን ለመናገር ነው። ወተንሳይኩ በስልጣነ ዚአየ ይላል። ወልድ በስልጣኑ ተነሳ ከሙታን ተለይቶ። ከዚያ በኋላ ደግሞ ምንድነው? ወሃቦ ስመ ዘየአቢ እምኩሉ ስም። ይህ ማለት ለስጋ ነው። ስጋ አምላክነትን ያገኘ ከዚያ በኋላ ነው። ከሁሉም የበለጠ ሊቁ አክርስቶዶሎስ በሃይማኖተ አበው በምዕራፍ 112 በቁጥር 11 ላይ ረሰዮ ሎቱ ሕማመ በፈቃዱ ባሕቲቱ ይላል። በፈቃዱ ብቻ ሕማምን ገንዘብ አደረገ። ማንም አስገድዶት አይደለም። አዳምን ለማዳን በፈቃዱ ነው። ወሞተ በፈቃዱ ባሕቲቱ በዲበ ዕፀ መስቀል፣ በፈቃዱ ብቻ በመስቀል ላይ ሞተ። ወከሰተ ትንሣኤሁ መንክረ ወመድምመ ዘይደሉ ለመለኮቱ፣ ለአምላክነቱ የሚገባ ግሩም ድንቅ ስራውን ገለጠ። ወእምድኅረ ትንሣኤሁሰ ረሰያ ለሥጋሁ ዘእንበለ ሕማም ወሙስና ዘይደሉ ለመለኮቱ። ከትንሣኤውም በኋላ ለአምላክነቱ እንደሚገባ ስጋውን ሕማም መለወጥ የሌለባት አደረጋት ይላል። ከዚያ በኋላ ከትንሳኤ በኋላ ስጋ አምላክነትን ስላገኘ ነው እንዲያደረገ። ስለዚህ ይህን ይመስላል።
እንግዲህ ዘቀደመ ተፈጥሮ ያቀድም አእምሮ ወይም ደግሞ ይቀድም አእምሮ ይላል ቅዱስ ያሬድ። እሳቸው ለእግዚአብሔር ወልድ ሰጠው ተርጉመውታል። እኔ ደግሞ ለአዳም ሰጥቼ ነው የምተረጉመው። ቀዳሜ ፍጥረት የተባለ አዳም ነው። ፍጥረት ሲል እንግዲህ ከሰው ማለት ነው። አዳም ቀዳሜ ፍጥረት የተባለ ከማን ነው ሲባል ከሔዋን ቀድሞ በመፈጠሩ ነው። ሌሎቹ ፍጥረታት ለአዳም ማደሪያ የሆኑት ዘንድ ወይም ደግሞ ለአዳም መገልገያ የሆኑት ዘንድ 21ዱን ስነ ፍጥረት ከፈጠረ በኋላ እግዚአብሔር አምላክ አዳምን የፍጥረታት ገዢ ጌታ አድርጎ ፈጥሮታል። ስለዚህ ቀዳሜ ፍጥረት ቀድሞ የተፈጠረ ማለት ከሔዋን ቀድሞ የተፈጠረ፣ ከሌሎቹ ከልጆቹ ከነ አቤል ከነ ቃየል ቀድሞ የተፈጠረ የፍጥረት መጀመሪያ ተብሎ የተጠራ አዳም ነው። ይቀድም አእምሮ ማለት ደግሞ አዳም አዋቂ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስናነብ ንግበር ሰብአ በአርአያነ ወበአምሳሊነ፣ በእግዚአብሔር አርአያና አምሳል ሲፈጠር የሰው ልጅ ሶስት ባህሪያተ ማን ነው አራት ባህሪያተ ስጋ፣ ሶስት ባህሪያተ ነፍስ አሉት። አራቱ ባህሪያተ ስጋ እንደሚታወቀው ነፋስ፣ እሳት፣ መሬት፣ ውሃ እኒህ ባህሪያተ ስጋ ናቸው። የሚጨበጡ፣ የሚዳሰሱ፣ የሚታዩ ግዙፋን ናቸው። ሌላ ደግሞ ሥላሴን የሚመስልበት የእግዚአብሔር አርአያ ተብሎ የሚጠራበት ደግሞ ነባቢነት፣ ለባዊነት፣ ሕያዊነት አለው። ስለዚህ ሰው ማለት ሰባት ነገር ያለው፣ ሰባቱ ሀብታት ያሉት፣ ሁሉን የሚያውቅ ካህን፣ ንጉሥ፣ አዛዥ፣ ናዛዥ፣ ገዢ ተደርጎ ሁሉን አዋቂ ሆኖ የተፈጠረ፣ እውቀት ያልተከፈለበት ፍጹም አዋቂ ማለት ነው። ስለዚህ ይቀድም አእምሮ የተባለ ቀዳሚ ፍጥረት አዳም ሁሉን አዋቂ ነበረ። ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙር 48 ቁጥር 12 ላይ ሰብእሰ እንዘ ክቡር ውእቱ ወኢያእመረ፣ ሰው አዋቂ ክቡር ፍጥረት ነበረ፣ ነገር ግን አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ፣ ነገር ግን አዋቂ እንዳይደሉ ለባዊነት ሕያዊነት እንደሌላቸው እንደ እንስሳት ሆነ ይልና አባ ጊዮርጊስ ዘጋስጫ ደግሞ ይህን ሲተረጉመው እንዲህ ይላል። ሰው ክቡር ነበረ፣ ሥላሴን ይመስል ነበረ፣ የጸጋ እውቀት ነበረው፣ ካህን ነበረ፣ ነቢይ ነበረ፣ ንጉሥ ነበረ፣ ሁሉ ይፈራው ነበረ፣ ምድርን ግዛ ተብሎ ነበረ። ነገር ግን እንዳላዋቂ ሆነ፣ እንደ እንስሳ ሆነ ይልና እንደ እንስሳ ሆነ ማለት ምን ማለት ነው ይልና እንደ እንስሳ ሆነ ማለትማ እርቃንን ዕፀ በለስ በልቶ እርቃንን መቆም ነው። ራቁትን ከመሆን ውጪ ሌላ ምን እንስሳን የሚያስመስል ምን ነገር አለ? በዚያውም ላይ ደግሞ እንደ እንስሳ ሆነ ማለት ደግሞ ምንም የማያውቅ ሆነ፣ የአጋንንት ማደሪያ ሆነ። የብርሃን ልብሱን ከሥላሴ ያገኘውን የብርሃን ልብስ አጣ፣ ልጅነት አጣ። ሥላሴን የምታስመስለውን ጸጋ ወይም ደግሞ አርአያ እግዚአብሔር ልጅነትን አጣ፣ ከእግዚአብሔር ተለየ የሚለውን እንዲህ አድርጎ ስለሚተረጉም ቀድሞ የተፈጠረ ቀድሞ ያውቃል የተባለ አዳም ነው። ሐዋርያው ቅዱስ ጳውሎስም ለልጁ ለጢሞቴዎስ በጻፈው መልእክቱ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ላይ እስመ ቀደመ አዳም ተፈጥሮ ወእምድኅሬሁ ሔዋን ይላል። አዳም ከሔዋን ቀድሞ ተፈጠረ። ማን ነው? አዳም ከሔዋን ቀድሞ ተፈጠረ። ቀጥላ ደግሞ ሔዋን ተፈጠረች። መጀመሪያ አዳም ነው የተፈጠረ። ሔዋን ደግሞ ከአዳም ጎንም ብትገኝ በሁለተኛው ሱባኤ ወይም በሳምንቱ የተፈጠረች ስለሆነች ቀዳሜ ፍጥረት የተባለ አዳም ነው። ዘቀደመ መዊተ ይቀድም ተንሥኦ፣ ቀድሞ የሞተም አዳም ነው። ቀድሞ የሞተ ስንል በመሞት መጀመሪያው የሚቀድመው ዲያብሎስ ነው። ዲያብሎስ ከሞተ በኋላ ነው አዳምን ይዞት የሞተው። እንዲያውም ጥንቱ ትልቅ አስተማሪነት ያለው አባባል ሙት ይዞ ይሞታል ማለት ዲያብሎስ ከሞተ በኋላ ነው አዳምና ሔዋንን ይዟቸው የሞተው። የዲያብሎስ ሞት ምንድን ነው ከተባለ ከእግዚአብሔር መለየት ነው። በመዝሙረ ዳዊት መዝሙር 81 ላይ በተጻፈው ላይ ዋንትሙሰ ከመ ሰብእ ትመውቱ ወከመ አሐዱ እመላእክት ትወድቁ፣ በገነት ይቅርታ፣ በደብር ቅዱስ ይኖሩ የነበሩ ደቂቀ ሴትን በቅድስና በንጽህና ቅዱሳን መላእክትን መስለው በምስጋና ይኖሩ የነበሩት ከደብር ቅዱስ ወርደው ከደቂቀ ቃየል ልጆች ጋር በኃጢአት ተስማምተው ወደ ኃጢአት ሲወርዱ እናንተ በብሕትውና በቅድስና እንደሚኖሩ መላእክትን መስለው እንደሚኖሩ በመላእክት አኗኗር በጾም በጸሎት እንደሚኖሩ እንደ ደቂቀ ሴት ልጆች ማን እንደ ደቂቀ ሴት ልጆች ከቅድስና ወጣችሁ በኃጢአት ትሞታላችሁ ማለት ከእግዚአብሔር ትለያላችሁ፣ ከመልካም ነገር ትለያላችሁ። ወከመ አሐዱ እመላእክት ትወድቁ ከመላእክት ተለይቶ ወደ እንጦርጦስ እንደወደቀ አላመሰግንም ብሎ ከእግዚአብሔር ምስጋና ከብርሃን እንደተለየ እንደ ዲያብሎስ ትሆናላችሁ ይላል። የዲያብሎስ ሞቱ ምንድን ነው ከተባለ ከእግዚአብሔር ምስጋና ከነ ቅዱስ ገብርኤል ከነ ቅዱስ ሚካኤል ከክብር ተለይቶ መውረዱን ስለሚያይ መጀመሪያ የሞተ የሳተ ዲያብሎስ ነው። ዲያብሎስ ከሳተ በኋላ ግን ቀጥሎ የሞተው አዳም ነው። በነፍስ ነው አሁን እያወራን ያለ ነው። በነፍስ የመጀመሪያው ሟች አዳም ነው። አዳም እንዴት ቀድሞ ሞተ ስንል በኦሪት ዘፍጥረት ምዕራፍ 2 ቁጥር 15 ላይ ቅድም እንደተናገርነው አዳምን እግዚአብሔር በራሱ አርአያና አምሳል ከፈጠረው በኋላ እንዴት እንደፈጠረው ነቢየ እግዚአብሔር ቅዱስ ሙሴ ይናገራል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ወገብሮ እግዚአብሔር ለአዳም እመሬተ ምድር፣ እግዚአብሔር አዳምን ከመሬት አፈር አበጀው፣ ወነፍሐ ላዕሌሁ መንፈሰ ሕይወት፣ የሕይወትንም እስትንፋስ እፍ አለበት፣ ሰውም አዋቂ ሆነ። ቅድም የምንለው እንግዲህ ያቀድም አይምሮ ያለው አዋቂ ሆነ። ይህንን ደግሞ ሊቁ አባ ጊዮርጊስ ዘጋስጫ ሲተረጉመው እስመ እምቅድመ ይፍጥሮ ለአዳም አፍቀሮ፣ አዳምን ከመፍጠሩ በፊት እግዚአብሔር ወደደው። ስለወደደው ምን አደረገለት ትለኝ እንደሆነ በሰማይ የምታበራ ፀሐይን ከፍ ብሎ አንጋጦ ባየ ጊዜ ፀሐይን አይቶ ደስ እንደሚለው በሰማይ የምታበራ ፀሐይን ቀንና ሌሊትን ፈጠረለትና ለማደሪያው ትሆን ዘንድ ደግሞ ማደሪያው ገነትን አዘጋጀለት። ስለዚህ ይወደዋል። ቀድሞ ነው የፈጠረው፣ በገነት አስቀምጦታል። በገነት ካስቀመጠው በኋላ ግን ኦሪት ዘፍጥረት ምዕራፍ 2 ቁጥር 15 ላይ በገነት ካለው እንጨት መልካምና ክፉ ከሚያሳውቀው በቀር ሌላውን ብላ ብሎታል። ዕፀ በለስን ግን እንዳትበላ ብሎታል። ከዚህ በበላ ቀን ግን የሞት ሞት ትሞታላችሁ ብሎታል። ስለዚህ ያ ማስጠንቀቂያው የነፍስ ሞት የሚሞትበት ያ ስለነበረ እንዳትሞት ተብሎ ነበረ። ኦሪት ዘፍጥረት ምዕራፍ 3 ላይ በሰፊው እንደሚገኘው አዳም ከሔዋን ጋር ተመካክረው ሰይጣን አሳስቷቸው ዕፀ በለስን በበላ ጊዜ አዳም ሞተ። አዳም ሙቶ ብዙ ዓመት ቆይቷል። እንደውም የአዳም ዕድሜው 970 ነው። ለ1030 ነው የቆየው። አዳም በዚህ ምድር ላይ 970 ዓመት ሲኖር ሞቶ ነው የኖረው። ሞት ተፈርዶበት ነው የኖረው። ሞትን ተሸክሞ ነው የኖረው። ከእግዚአብሔር ተለይቶ እግዚአብሔርን አጥቶ በዚህ ምድር በመርገም የኖረበትን ሞት ስለሚለው ቅዱስ ያሬድ ከዚህ ሐሳብ ተነስቶ በሞት መጀመሪያ በነፍስ የሞተ እሱ ስለነበረ አስቀድሞ የሞተ አስቀድሞ ይነሳል ይልና በነፍስ መሞቱን በነፍስ መሞት የጀመረ አዳም ስለሆነ በሞት የቀደመ ይለዋል። በስጋ ሞት ግን የሚቀድመው አቤል ነው። በኦሪት ዘፍጥረት ምዕራፍ 4 ላይ እንደምናገኘው ከሙት ከአዳምና ከሔዋን አዳምና ሔዋን ዕፀ በለስን በልተው ከእግዚአብሔር ከተለዩ በኋላ ቃየልና አቤል ተወለዱ። ቃየል አቤልን ገደለው። በስጋ ሞት የሚቀድም አቤል ነው። በነፍስ ሞት የሚቀድም ግን አዳም ነው። ስለዚህ አዳም በነፍስ ሞት ቀዳሚ ስለሆነ አስቀድሞ ሞተ፣ አስቀድሞም ይነሳል ይላል። ይህንን ለማነጻጸር በተለይ ከትንሣኤው ጋር ስናያይዝ የምናነጻጽራቸው ነገሮች አሉ። ብዙ ሊቃውንት ክርስቶስንና አዳምን፣ ዕፀ በለስንና ዕፀ መስቀልን፣ እመቤታችንና ዕፀ ሕይወትን፣ ትንሣኤንና ሞትን እያነጻጸረ ቅዱስ ያሬድም ሐዋርያው ቅዱስ ጳውሎስም ሞት ምን እንደሆነ፣ ሞት በየት በኩል እንደመጣ፣ ሞት ደግሞ በየት በኩል እንደሚሸነፍ ይናገራል። ይህንን ሐዋርያው ቅዱስ ጳውሎስ በጣም አድርጎ ያነጻጽረዋል። ሮሜ ምዕራፍ 5 ቁጥር 12 ላይ ወበእንተዝ በጌጋየ አሐዱ ብእሲ ቦአት ኃጢአት ውስተ ዓለም ወበይእቲ ኃጢአቱ ለአዳም ሞተ ኩሉ እጓለ እመሕያው ይላል። በአዳም በደል ምክንያት ኃጢአት ወደዚህ ዓለም ገባች፣ በአዳም ኃጢአት ምክንያት ደግሞ ሰው ሁሉ ሞተ ይላል። ስለዚህ በአዳም ኃጢአት ነው ሞት የመጣው። አስቀድሞ የሞተው አዳም ነው። በአዳም ሞት ምክንያት ደግሞ ዓለም ሁሉ ሙቶ ነበረ። በአዳም ምክንያት ዓለም ሁሉ ተረግሞ ነበረ። ስለዚህ በአዳም ኃጢአት ሞት ወደዚህ መጣ ይልና በተለይ 14ኛው ቁጥር ላይ ደግሞ ወበእንተዝ ቀነዮሙ ሞት እምአዳም እስከ ሙሴ። ስለዚህ ከአዳም ጀምሮ እስከ ሙሴ ድረስ ሞት ገዛቸው። ለእለሂ አበሱ ወለእለሂ ኢያበሱ፣ የበደሉትንም ያልበደሉትንም፣ ያልበደሉትን እነ ኤርምያስንና ሌሎቹን ከእናታቸው ማኅፀን ጀምሮ የተቀደሱትን ሁሉ ሞት እንደ አህያ ጆሮ እኩል አድርጎ ገዛቸው። ማን ስለሞተ? አዳም ስለሞተ ይልና አዳም አስቀድሞ ሁሉ በአዳም አምሳል ተፈጥሯልና በአዳም ኃጢአት ሞተ ካለ በኋላ እስመ አዳም አምሳሉ ለዘሀለወ ይምጻእ፣ አዳም ደግሞ ለሚመጣው ለክርስቶስ ለዳግማዊ አዳም ለኢየሱስ ክርስቶስ ምሳሌው ነውና በአዳም ኃጢአት ሁሉ ተጎዳ ይልና 18ኛው ምዕራፍ ላይ ደግሞ አንጻሩን በደንብ አድርጎ ይገልጻል። ወበከመ በጌጋየ አሐዱ ብእሲ ተኰነነ ኩሉ ዓለም ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኩሉ እጓለ እመሕያው። በአንድ አዳም ኃጢአት ዓለም ባሪያ ከሆነ፣ ዓለም በባርነት በኃጢአት ተይዞ ወደ ሲኦል ወደ ገሃነም በመርገም ከተያዘ በአንድ በኢየሱስ ክርስቶስ ጽድቅ ደግሞ ዓለም ሁሉ ይድናል ብሎ በአዳም ኃጢአት ዓለም እንደሞተ በኢየሱስ ክርስቶስ ትንሣኤ ደግሞ ዓለም እንደተነሳ፣ በአዳም ኃጢአት ዓለም እንደተራቆተ በኢየሱስ ክርስቶስ ጸጋ በረከት ደግሞ ዓለም እንደዳነ ይናገራል። ወንጌላዊ ቅዱስ ዮሐንስም ይህን ያነጻጽረዋል። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ያለው እስመ ኦሪት ተውህበት ለነ በሙሴ፣ ኦሪት የክርስቶስን መምጣት ተስፋ የምናደርግባት የምናገርባት ሕግ በሙሴ የተሰጠችን፣ ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ ለነ። መስቀል፣ ትንሣኤ፣ መንግሥተ ሰማያት፣ ወደ ገነት መግባት፣ ልጅነት ግን በኢየሱስ ክርስቶስ ሆነን። ጸጋ ሲል ልጅነት ነው፣ መንግሥተ ሰማያት ነው፣ የክርስቶስ ልጅ መሆን ነው። ወንጌል ግን ኦሪት በሙሴ የተሰጠን ወንጌል ግን በኢየሱስ ክርስቶስ ተሰጠችልን ብሎ በአዳም የመጣው በደል ሁሉ በኢየሱስ ክርስቶስ እንደተካሰልንና እንደተመለስን ወይም ደግሞ እንደተነሳን ይናገራል። አሁንም ደግሞ ሐዋርያው ቅዱስ ጳውሎስ ይህን ሲያነጻጽረው ደግሞ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 47 ላይ ምን ይላል? ቀዳማዊ ብእሲ እምድር መሬታዊ ይላል። የመጀመሪያው ሰው ከመሬት የተገኘ መሬታዊ ነው ብሎ አዳም አባታችን እንደሆነ ይናገራል። የመጀመሪያው ሰው ከምድር የተገኘ መሬታዊ እንደሆነ እኛም ከመሬታዊ ከአዳም የተገኘን መሬታዊ ነን። ሁለተኛው ሰው ደግሞ ከሰማይ የተገኘ ሰማያዊ ነን። ከምድር ከአዳም ከምድራዊው ከአዳም ተወልደን የአዳም ልጆች ተብለን በአዳም ኃጢአት ተጎድተን አዳምን መስለን እንደኖርን ሁሉ ከሰማይ ከመጣው ሰማያዊ ከሆነው ከክርስቶስ ተወልደን ደግሞ ሰማያዊ እንሆናለን ይልና ሲያነጻጽረው ከስጋና ከደም የተወለደ፣ ከአዳም ብቻ የተወለደ፣ ከስጋና ከደም የተወለደ የእግዚአብሔርን መንግሥት አይወርስም። እኛ ከአዳም ከመሬታዊ አዳም በስጋ ተወልደናል። ከሰማያዊ ከክርስቶስ ደግሞ ከማይጠፋ ዘር በመንፈስ ተወልደናልና በፈቃደ ብእሲ ወብእሲት በሴትና በወንድ ፈቃድ ያይደለ በቃለ እግዚአብሔር ወይም ደግሞ በ40 ቀንና በ80 ቀን ተወልደናልና የአዳምም ልጅ ነን፣ የእግዚአብሔር ልጅ ነን፣ መንግሥተ ሰማይን እንወርሳለን ብሎ ሐዋርያው ቅዱስ ጳውሎስም አነጻጽሮ ይናገራል። ስለዚህ መጀመሪያ የሞተ በነፍስ የሞተ አዳም ነው። በስጋ ደግሞ የሞተ አቤል ነው። አቤልም ግን በስጋ ቢሞትም በነፍስ ሕያው ነው ይላል። ዕብራውያን ምዕራፍ 11 ቁጥር 4 ላይ ያለው አቤል ግን በነፍስ ቢሞትም በስጋ ሕያው ነው። ቃየል ግን ወንድሙን ስለገደለ ሟች ነው ይላል። አሁን አድማጭ ተመልካቶቻችን እዚህ ላይ መረዳት ያለብን ነገር ምንድን ነው ከተባለ በዚህ ዓለም በቁሙ እየተንቀሳቀሰ ትንሣኤ ልቡና የሌለው፣ ከክርስቶስ ጋር አንድ የማይሆን፣ በጽድቅ የማይተባበር፣ የክርስቶስን ወንጌል የማይሰማ፣ ቁሞ እንኳን ቢኖር በኃጢአት ያለ ሰው የሞተ መሆኑን፣ ወንድሙን የማይወድ ሰው የሞተ መሆኑን፣ ወንድሙን የሚወድ ሰው ደግሞ ሕያው መሆኑን እያስረዳ ነው ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ እና ቅዱስ ያሬድ ተባብረው ቀድሞ የሞተ ቀድሞ ይነሳል የተባለ ቀድሞ የሞተ ሌላውንም ይዞ የሞተ አዳም ነው። ቀድሞ የተነሳም ደግሞ አዳም ነው። አቡሁ አንሥኦ ማለት ደግሞ እሙታን፣ ቅድም የኔታም እንዳሉት ቅዱሳት መጻሕፍት እንግዲህ አንድ ጊዜ ለአብ፣ አንድ ጊዜ ለወልድ፣ አንድ ጊዜ ለመንፈስ ቅዱስ አንቀጽ እየሰጡ ይናገራሉ። ነገር ግን ምን ማለት ነው? እሬናቸውን በስልጣን አንድ መሆናቸውን ያጠይቃል እንጂ ወልድ ለራሱ አቅም ስልጣን የሌለው ሆኖ እንደ ሌሎቹ ፍጡራን እንደነ አልዓዛር እንደ ሌሎቹም አስነሽሽቶ ያስነሳው አይደለም። ይህ አለመሆኑን ብሉያትም ሐዲሳትም መጻሕፍተ ሊቃውንትም ያሳያሉ። እግዚአብሔር በራሱ ስልጣን እንደተነሳ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 77 ቁጥር 66 እስከ 68 ድረስ ባለው ወተንሥአ እግዚአብሔር ከመ ዘንቃህ እምነዋም፣ እግዚአብሔር ሰው ከእንቅልፉ እንደሚነሳ አፈፍ ብሎ ተነሳ ይልና እግዚአብሔር ሲል ሶስቱን ነው የሚያመለክተው ሊቁ። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ፣ እኔ እግዚአብሔር ብዬ በጠራሁ ጊዜ አብ ወልድ መንፈስ ቅዱስ ብዬ እናገራለሁ ሲል አሁን በስልጣን እኩል መሆን እግዚአብሔር ተነሳ ሲል በስልጣን እኩል መሆናቸውን በማንሳት ወይም ደግሞ በማንኛውም ነገር በፈቃድ አንድ መሆናቸውን ለማጠየቅ እንጂ እግዚአብሔር ተነሳ ነው የሚለው። በዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይም በፈቃዴ ነፍሴን እሰጣታለሁ፣ አስነሳታለሁ፣ ሶስት መዓልት ሶስት ሌሊት በከርሰ መቃብር አሳድራታለሁ ነው የሚለው። አስቀድሞም በነቢይ ነው የተናገረው። አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ፣ መዝሙር 3 ቁጥር 5 ላይ እኔ ተኛሁ፣ ሞትኩ፣ አንቀላፋሁ፣ ሶስት መዓልት ሶስት ሌሊት አድሬ በመቃብር ተነሳሁ፣ እግዚአብሔርነቴ ስልጣኔ አነሳኝ፣ በስልጣኔ ተነሳሁ ነው የሚለው። በሌላም ቦታ ላይ ዳዊት ሲናገር ተንሥእ እግዚኦ አምላኪየ ወትትለዓል እዴከ፣ አቤቱ አምላኬ ፈጣሪ ሆይ ተነስ ወኢትርስዖሙ ለነዳያን፣ በሲኦል ያሉ 5500 ዘመን ያሉ ነፍሳትንም አትርሳቸው ነው የሚለው። ስለዚህ እግዚአብሔር በራሱ ስልጣን እንደሚነሳ እንደተነሳ አስቀድሞም በትንቢት ተናግሯል። መዝሙረ ዳዊት መዝሙር 11 ቁጥር 5 ላይ ያለው ኃይለ ቃል በእንተ ሕማሞሙ ለነዳያን ወበእንተ ገዓሮሙ ለሙቁሓን፣ በሲኦል ስላሉ ነዳያነ ነፍስ 5500 ዘመን፣ ስለ ነቢያት ነፍስ፣ ስለ ማንኛቸውም ነፍስ ቢሆን አቤቱ ዛሬ እግዚአብሔር ይነሳል ነው የሚለው። ዛሬ የሚለው ዘመነ ወንጌልን ነው። ስለዚህ አቡሁ አንሥኦ የሚለው ስልጣናቸውን፣ እኩልነታቸውን፣ አንድነታቸውን ለማመልከት ነው እንጂ በራሱ ስልጣን ነው የተነሳው ሞትን ድል አድርጎ። ስለዚህ የሚለው ይህን ነው። ሌላው ደግሞ ወወሀቦ ስመ ዘየዐቢ የሚለው ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 8 ላይ ባለው ላይ እግዚአብሔር የሆነው ቀምቶ አይደለም፣ አርአያ ገብርን እንደኛ የአዳምን አካል ከኃጢአት ብቻ በቀር አካሉን አካል አድርጎ ሞትን ድል አድርጎ ተነሳ ይልና ከስም ሁሉ የሚበልጥ ስም ሰጠው ማለት ከነ ሙሴ ከነ ኤልያስ ከሌሎች ሁሉ የሚበልጥ ስም ሰጠው ማለት ደካማ የነበረ ፍጡር የነበረ ስጋን በአምላክነት አከበረው ይልና መጨረሻ ላይ ምን ይላል? ሁሉ ለኢየሱስ ክርስቶስ ስም ይሰግድ ዘንድ በሰማይም ያለው በምድርም ያለው ከምድርም በታች ያለው ይሰግድለት ዘንድ ማለት ወድቆ ለማኝ ሆኖ የነበረ ስጋን፣ ሲለምን የነበረ ስጋን፣ ሲሰግድ የነበረ ስጋን አምላክ አደረገው። አምላክ ከሆነ በኋላ ደግሞ በዘባነ ኪሩብ ከተቀመጠ በኋላ ደግሞ ሁሉ እንዲገዛለት እንዲሰግድለት አደረገው ማለት ነው። ይህን ደግሞ ቅዱስ ዮሐንስ አፈወርቅ ያደንቅና ሰውን ከመሬት አንስቶ እንዴት አይነት ክብር እንደሰጠው ተመልከቱ ይላል። አንድ ማዕረግ አይደለም፣ ሁለት ማዕረግ አይደለም፣ ሶስት ማዕረግ አይደለም፣ ከመላእክት በላይ፣ ከመላእክት እኩል አይደለም፣ ከመላእክት በላይ አድርጎ በዘባነ ኪሩብ አስቀምጦ አምላክ አደረገው፣ እንዲፈርድ አደረገው ማለት ነው። ስለዚህ ከፍ ከፍ አደረገው ማለት የኛን ስጋ፣ የኛ ስጋ ወይም ደግሞ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ መሆኑን የሚያጠይቅ ነው ማለት ነው። ስለዚህ ብዙ ሊቃውንት በእንደዚህ አይነት ነገር ተባብረው ይህንን አስተባብረው የሚናገሩት በዚህ ነው ማለት ነው።
አድማጭ ተመልካቾቻችን፣ እየተወያየን ያለው የዐቢይ ጾም መጨረሻ ወይም 9ኛ ሳምንት የሆነውን የትንሣኤን በዓል ምክንያት በማድረግ ነው እየተወያየን ያለው። ሊቃውንት እውቀታቸውን እያስተላለፉልን ያለው ከእኛ ጋር እንድትቆዩ ግብዣችን ነው። ካፍታ በኋላ እንመለሳለን።
የተከበራችሁ ተመልካቾቻችን ተመልሰን መጥተናል። እየተወያየን ያለነው ስለ በዓለ ትንሣኤ ነው። ቅዱስ ያሬድ ምን ብለዋል? በበዓለ ትንሣኤው በወንጌላቱ በብሉያቱ እንዴት ተጽፏል፣ ሊቃውንቱ እንዴት አመስጥረውታል የሚለውን እየተወያየን ነው። ከኛ ጋር ስለሆናችሁ እጅጉን እያመሰገን አብራችሁ እንድትቆዩ ግብዣችን ነው። መምህር መዝገቡ እስኪ የዕለቱን ይትባረክ ደግሞ ያሰሙን። ይቤሎ ኢየሱስ ለይሁዳ የሚለውን የዕለቱን ይትባረኩን እስኪ ያሰሙ።
ይትባረክ እግዚአብሔር አምላከ አበዊነ። ይቤሎ ኢየሱስ ለይሁዳ በስኢምኑ ታገብኦ ለፍቁርከ ይኄይስ ፍቅአታተ ዐርክ እምስእመተ ጸላኢ። ስቡሕኒ ውእቱ ወልዑል ውእቱ ለዓለም። ሰአሞ ወይቤሎ ረቢ በሃ ንጉሠ እስራኤል።